ኢትዮጵያ ቀይ መስቀል ነጻ ሰብአዊ ማህበር።
ሐምሌ 1 ቀን 1927 ዓ.ም በይፋ የተቋቋመው የኢትዮጵያ ቀይ መስቀል ማህበር ላለፉት 84 ዓመታት የተለያዩ የሰብአዊ አገልግሎቶችን በመላ ሀገራችን ሲያከናውን ቆይቷል። የማህበሩን 84ኛ ዓመት የምስረታ ወቅት ምክንያት በማድረግም የማህበሩ የበላይ ጠባቂ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተለያዩ አካባቢዎች በመገኘት የማህበሩን የስራ እንቅስቃሴ ተመልክተዋል። ፕሬዝዳንቷ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች በተመጣጣኝ ዋጋ መድኃኒት የሚቀርብበትን የመሰረታዊ መድኃኒቶች ክፍልንና የማህበሩን የአቅም ግንባታና የማሰልጠኛ ማዕከል የጎበኙ ሲሆን በማሰልጠኛ ማዕከሉ ችግኝ በመትከልም አረንጓዴ አሻራቸውን አሳርፈዋል። ፕሬዚዳንት ሳህለወርቅ በማህበሩ ዋና ጽሕፈት ቤት በመገኘት የማህበሩን የ2011 የክረምት የበጎ ፍቃድ አገልግሎት በይፋ ያስጀመሩ ሲሆን ለበጎ ፈቃደኛ አባላቱም የህይወት ተመክሯቸውን አካፍለዋል።
እኔ እናቴ ስትሰራ፣ አባቴ ሲደክም፣ ምን ሲል ምን ላግዝ፣ እቃዬን እንትን ልበል ስንነጋገር ነበር። እግር ሹራቡን ሰብስቦ የሚያጥብ ልጅ ላይኖር ይችላል ብዙ። ይሄ ሁሉ ነው በጎ ፈቃደኝነት፣ የዚህ ሁሉ ድምር ነው። ይሄንን ስንሰራ ነው፣ ይሄንን ስናግዝ ነው መተጋገዝን የምናጎለብተው እንጂ የሌላ ኃላፊነት ብቻ ብሎ በመተው አይደለም።
በጎ ፈቃደኝነት የአንድ ሰሞን ስራ ብቻ መሆን የለበትም ያሉት ፕሬዚዳንቷ ወጣቶች ክረምት ብቻ ሳይሆን ዓመቱን በሙሉ ከትምህርታቸው ጎን ለጎን የበጎ ፈቃደኝነት ተግባርን ሊያከናውኑ እንደሚገባም አሳስበዋል።
የአንድ ክረምት ጉዳይ አይደለም። ይሄን ደግሞ በደንብ ላሰምርበት ፈልጋለሁ። መነሻው ነው። እረፍት ላይ ናችሁ፣ ብዙ ጊዜ ልትሰዉ ትችላላችሁ። ግን አመቱን ሙሉ ሊሄድ የሚችል ነው። ከቀለም ትምህርቱ ባልተናነሰ በዚህ የሚገኘው ትምህርት ሰውን ብቁ ያደርጋል።
ተሳታፊ ወጣቶች በበኩላቸው የፕሬዝዳንቷ የህይወት ተመክሮ ለተሻለ ስራ እንዳነሳሳቸው ተናግረው በቀጣይ ዘመናቸውም ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን በርካታ ስራዎችን ለመስራት መዘጋጀታቸውን ተናግረዋል።
መንግስትም የእኛ በላይ ጠባቂ ክብርት ፕሬዝዳንት መታ ስታየን ሞራል እናገኛለን። ካለን ነገር ላይ ጨምረን ከዚህ በላይ ጊዜ ሰጥተን በጎ ፈቃደኝነትን እንድናገለግል ያደርጋልና በጣም ትልቅ ሞራል ሰጥቶኛል።
እኔ አቅሜ እስከቻለ ድረስ እስከ መጨረሻው ነው የምቀጥለው። ለዚህ ክረምት ብቻ አይደለም። አሁን ገና ብዙ ብዙ ያሰብናቸው ነገሮች አሉ።
እንደ ቀይ መስቀልም እንደ ስካውት አባልነቴም በሆስፒታሎች እንደዚሁም በተለያዩ ማህበረሰባዊ አገልግሎቶች ላይ እሳተፋለን።
የኢትዮጵያ ቀይ መስቀል ማህበር ከ5 ሚሊዮን በላይ አባላት ያሉት ሲሆን በዘንድሮ የክረምት ወቅትም ከ50 ሺህ በላይ በጎ ፈቃደኛ አባላትን በመላ ሀገሪቱ እንደሚያሰማራ አስታውቋል።
ቀይ መስቀል፣ ቀይ መስቀል፣ ቀይ መስቀል፣ ቀይ